ምንም አይነት ነገር ስለሌለ ማለት ነው። ምክንያቱም እኔ ግራ ገባኝ በጣም። ወይ አራት ኮታተር በእግዚአብሔር ደህና ነካ።
አይንሽን የጨፈንሽው ለምንድን ነው እንጂ?
ጨፍኝ ብሎኝ ነው። እግዚአብሔርን ጨፍኝ ብሎኝ ነው። አንዴ አይንሽን ጨፍኝ አለኝ።
ኧረ ሙድ አትያዙ በእናትህ።
ነግሬሃለሁ።
በመጀመሪያ ደረጃ
አይንህን አንሳ። እቺ ንጹህ ሴት ምንም አላረገችም። አታሳቃት፣ አታሳቃት።
እኔ ምን ላድርግ በእግዚአብሔር?
ኢዩኤል እንደ እባብ እየገባ ራስን እንትን እያልክ ነው።
እኔ ምን ላድርግ?
አታሳቃት እቺ ልጅ።
ቡቼ ጓደኛዬ ስለሆነ ነው ዝም እያልኩ ያለው።
ግልጽ ስላወራሁ ነው።
By the way
ጭራሽ ተንበርክኬ propose ባቀረብኩልሽ እንደዚህ አይነት መልስ ሰጠሽኝ። እኔ እንትን ፍቅሬ ስለገለጽኩ ነው እንደዛ ጋር።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም በጣም ደህና ነን። እንግዲህ ባለፈው የተፈጠረውን እንትን አይታችኋል አይደለ? እና ዛሬ ደግሞ የመጣሁት ጸጉር ቤት ነበርኩኝ። እዩን አጋጣሚ መንገድ ላይ አይቼው ነው ላወራው በቃ ፈራውኝና በቃ ለምን ደውልለትና ሰፈር ሄጄ ብዬ ነው እንትን ያልኩትኝ ከጸጉር ቤት የመጣሁት በዚሁ። ባለፈው የተፈጠረውን እንግዲህ እናንተን ቤተሰቦች እያያችሁ ነው አይደለ? ያው ምንም በማላውቀው ነገር ቡቼ ቀለበት ምናምን ነገር አድርጎ አጋጣሚ ደግሞ እዩ መጣ እና እኔ ሁለቱንም ማጣት አልፈልግም፣ እዩንም ቡቼንም። ምንም አሁን ከቡቼ ጋር ምንም የለኝም፣ ከእዩም ጋር እንደዛ። ሁለቱንም ማጣት ስለማልፈልግ እዩን ጠርቼው ማውራት እፈልጋለሁ። እዩንም ቡቼንም። ቀድሜ ግን እዩን ነው ጠርቼ ላስረዳው የምፈልገው። ከዛ ቡቼን መጥቶ በተቻለው አቅም እንዲያስረዳልኝ እፈልጋለሁ። ምንም አይነት ነገር ስለሌለ ማለት ነው። ምክንያቱም እኔ ግራ ገባኝ በጣም አሁን ላይ ማለት ነው። ሁለቱንም ነግሬያቸዋለሁ፣ ማጣት አልፈልግም፣ ቡቼንም እዩንም። ለዛ ደግሞ እዩ ጋር ደውልለታለሁ፣ ጠራዋለሁ፣ አወራዋለሁ፣ አስረዳዋለሁ። በቃ በተቻለኝ አቅም ያለውን ነገር ምንም ነገር ሳላቅ ነው እንግዲህ ቤተሰቦች እናንተም እያያችሁ ነው። አይንሽን ጨፍኝ ምናምን ብሎ ነው ቀለበት ምናምን እንትን ያለኝ። አጋጣሚ ደግሞ እዩ መጣ። በቃ ከዛም በኋላ ስደውልለትም ምናምን አያነሳም ስልክ። ለዛ አሁን አጋጣሚ የጥምቀት ስራ ምናምን እዛ ሰፈር ውስጥ እየሰሩ አይቼዋለሁ። ደውልለታለሁ፣ አሁን እዚህ አካባቢ ነኝ ብዬ ደውልለታለሁ። ይመጣና በተቻለኝ ቀን መጠን አስረዳዋለሁ። እንግዲህ እዩን ቡቼንም ደግሞ ጠራዋለሁ። ምክንያቱም ምንም ነገር የለኝም፣ እሱን ማጣት አልፈልግም፣ ሁለቱንም ማለት ነው። ለዛ ደውልለታለሁ እዩን። ወይ እዩ አራት ኮታተር በእግዚአብሔር ደህና ነካ አለ። እግዚአብሔር ይመስገን ደህና ነህ? አሁን ስልክ ለምን አላነሳልኝም ምናምን ብዬ እንትን አይደለህም ላገኝህ ፈልጌ ነበረ። አሁን በእናትህ በእግዚአብሔር ኧረ አንድ ሁለት ደቂቃ ነው አትቆይም። ምንም ማውራክ ነገር ስላለ ነው። ኧረ በእግዚአብሔር 5 ደቂቃ አትቆይም፣ ምንም አትቆይም። እሺ በለኛ እዩ በእናትህ እኔ በግሌ ማውራክ ነገር ስላለ ነው። አረ ብቻዬን ነኝ፣ ብቻዬን የለም ብቻዬን ነኝ። እዚህ መታጠፊያው ጋር አሁን እኮ እያየሁት ነበር፣ እዛ ሰፈር ላይ ስራ እየሰራችሁ። እሺ በለኝ በእናትህ 5 ደቂቃ። አረ እሺ በለኝ በእናትህ እዩ። እሺ አትቆይም። አዎ ጌታን አትቆይም። እሺ ና ቶሎ። እንግዲህ እዩ በጣም ተኮሳትሮብኛል። እኔ ምን እንደማደርግ ግራ እዩ በጣም ጓ ብሎብኛል ስልክ ሳውራው። በአካል ደግሞ መጥቶ ምን አይነት እንትን እንደሚያሳየኝ አላቅም። እንግዲህ እኔ በመሀል እኮ ተጨነኩኝ። በመሀል ቤት ሆኜ ሁለቱንም ማጣት ስለማልፈልግ ነው ሁለቱንም በተቻለኝ አቅም ያለውን ነገር ለማስረዳት እና ከዛ ስሜት እንዲወጡ ለማድረግ ነበር። ያንን ደግሞ አልቻልኩም እና ደውዬለታለሁ። ጓ ብሎብኛል። እንግዲህ ቤተሰብ ምን እንደማደርግ አላቅም። እስቲ ለማስረዳት እሞክራለሁ። አብራችሁኝ እስከዛ። እዩ ደህና ነህ? አለ አለሁልህ።
ደህና ነህ? ደህና ነሽ?
አለሁልህ። ደህና ነህ?
ካሜራ ምንድን ነው?
ስልክ እኮ ስደውልልህ ሰሞኑን አታነሳም።
አዎ ትንሽ ጥሩ mood ላይ አልነበርኩም
እኮ። አሁን ራሱ እኮ ስደውልልህ ጓ ብለህ ነበር፣ እየነገርኳቸው ነበር ለቤተሰብ በጣም ኮስተር ብሎብኛል እያልኩኝ ነበር። እና እዩዬ የባለፈውን ነገር ለማስረዳት ነበረ። ባለፈውን እየተፈጠረው አይ ቤተሰብም እንዲያውቅ ስለምፈልገው፣ ምክንያቱም እኔ ምንም አውቀው ነገር የለም።
ካሜራ ላይ ወጥተሽ እንደገና ድጋሚ አሁንም ጥሩ mood ላይ አይደለሁም። እሺ ሳምሪ በእናትሽ።
እሺ ጌታን እኔ ምንም አውቀው ነገር የለም። እዩ እውነት በእውነት።
በአይኔ ያየሁትን ነገር አሁን የማውቀው ነገር የለም ማለት አይንሽን ጨፍነሽ ተንበርክከሽ አይደል እንዴ ያየሁት?
እሺ እኔ ላስረዳክ። ይኸውልህ ሱቅ ነበርኩኝ ከጓደኞቼ ጋር ደውሎልኝ ነው አንዴ ላገኝሽ ብሎኝ ሄጄ ሁላ በዛ ጉዳይ ከሆነ እኔ ላወራ ካልችልም ብዬ ነው ለቡቼ ማለት ነው። ስሄድ ምናምን አውርቶኝ አይንሽን ጨፍኝ አንዴ ብሎ እንደዚህ አይነት ነገር የተፈጠረው። አጋጣሚ ደግሞ እንትን ስል አንተ መታል
በአይኔ ያየሁትን ነገር ልትዋሺኝ ነው እንዴ ሳምሪ?
ወይኔ እዩ፣ በእውነት እግዚአብሔር ምንም አይነት ነገር የለም።
አይደለም፣ ቆይ አይደለም፣ አንቺ እጅሽን ሰተሽው እሱ ተንበርክኮ እያየሁት፣ አይ አይደለም፣ እኔ የሆነ ነገር ለማናደድ ጠርታችሁኝ ነው የመሰለኝ ታውቃለህ።
አዩ እግዚአብሔር እንዴት እንዴት እንደማስረዳህ አላውቅም።
የጠራችሁኝ ለምንድን ነው? አይንሽን የጨፈንሽው ለምንድን ነው እንጂ?
ጨፍኝ ብሎኝ ነው። እግዚአብሔርን ጨፍኝ ብሎኝ ነው። አንዴ አይንሽን ጨፍኝ አለኝ።
ኧረ ሙድ አትያዙ በእናትህ።
የምሬ ነው ጌታ። እኔ እናንተ ካልተግባባን እኮ ቡቼን ራሱ ጠራዋለሁ። ያስረዳሃል።
እኔ አሁን ይሄንን ጉዳይ ማውራት የምችልበት ሰዓት ላይ አይደለም። አንደኛ ጥምቀት ክብረ በዓል እንትን ኮሚቴ ለኝ እንትን እያልኩ ነው።
አውቃለሁ። አሁን እኮ እንደዛ እያልከኝ ነበረ፣ ግን አይቼክ ነው
እና ደግሞ በጣም በአብርሃም ጉዳይ ተጦልቤ ነው ያለሁት። የአብርሃም ጉዳይ በጣም እያስጨነቀኝ ነው ያለው። እና ሳምሪ አሁን በዚህ ጉዳይ ይሄንን ነገር ማውራት አልፈልግም። ሲጀመርም ለምን እናወራለን? ሲጀመር እኔ ምን አገባኝ? ምን አገባኝ ሲጀመር እናንተ መብታችሁ እኮ ነው።
እውነት አይደለም። የባሰ እኔንም አታስጨንቁኝ። ሁለታችሁንም ማጣት ስለማልፈልግ ነው አንተንም ጠርቼ ላስረዳክ እንትን ያልኩት።
ማጣት ማለት ተንበርክኮ በቃ ቀለበት አረጋችሁ አይደል እንዴ?
ወይኔ በስመ አብ እንዴት ላስረዳ? ምንም አይነት ነገር አልነበረም። ጠርቶኝ ነው አንድ አይንሽ ጨፍኝ ብሎኝ እንደዚህ ያደረገው። እንዴ ከኔ እናንተ
ማያሳምን ነገር እኮ ነው። ለምን ነው የምትዋሺኝ?
እኔ ምን ብዬ ላስረዳክ?
በጣም ባንቺ አያምርም ውሸት። እግዚአብሔርን የሚደብረው ባንቺ
በእውነት አይደለም። እግዚአብሔርን እግዚአብሔርን ምንም አውቀው ነገር የለም። ጠርቶኝ ነው አንድ አይንሽን ጨፍኝ ምናምን። ወይኔ እዩ እንደሚከብድ ካውቃለሁ ለመረዳት አይደለም በቃ ማስረዳት ስለምፈልግ ነው። አንተ ማስቀየም ያለውን ነገር በቃ አንተ እውነት ምናምን መስሎክ ነው የተረዳኸው።
ምንድን ነው የምታስረጂኝ? ምንድን ነው
ከዛም በኋላም ስደውልልክ ያላነሳክልኝ የሆነ ነገር ስሜት ተሰምቶክ ነው አይደለ?
አዎ አይደለም።
አሁን ራሱ ስጠራክ ስልክ እንዴት እንዳወራኝ እኔ ነው የማውቀው አይደለ? ለዛ ደግሞ እውነቱን አውቀህ ከፈለክ እንደፈለክ መሆን ትችላለህ። እውነቱን ግን ላስረዳክ እፈልጋለሁ።
ያየሁትን እውነት እንዴት ነው ታስረጂኝ?
ወይኔ በስመ አብ። እኔ እኮ ብቻ ጋር እደውልለታለሁ። እዩ ምን ሆነሃል?
እንዳትደውይለት አሁን እኔ ማግኘት አልፈልግም።
እኔ ሁለታችንም ማጣት አልፈልግም። በቃ ነግሬሃለሁ።
አክብሬሽ ስለመጣሁ ነው። እ
ጌታ ሁለታችሁንም ማጣት አልፈልግም። እየደወልኩለት ነው።
በኢየሱስ
Hello፣ ወይ ቡቼ እንዴት ነህ? ደህና ነኝ። የት ነህ? በእናትህ አንዴ ፈልጌክ ነበር፣ በጣም ፈልጌክ ነበር። እንዴ እዚህ ጥምቀቱ ቦታ በእናትህ 2 ደቂቃ አንዴ ና፣ እዚህ መታጠፊያው ጋር ቶሎ በልና፣ በጣም ፈልጌክ ነው። አረ ለሌላ ነገር አይደለም ቡቼ፣ አፍጥ ነው፣ ቶሎ በል በእናትህ። እንግዲህ ቤተሰቦች ምን እንደምል አላቅም፣ እንዴት እንደማስረዳው እዩን አላቅም። ኡፍ ግራ ገባኝ፣ በጣም ግራ ገባኝ።
ሳምሪ እኔ
አረ እዩ እግዚአብሔር ምንም የለም እያልኩ አሁን እኮ የቡቼ ጠርቼዋለሁ እየመጣ ነው። እውነት
አይደለም። ቆይ አንዴ እኔ ልሂድ በእናትሽ። አሁን መምጣቱ ምንም ጥቅም የለውም እኮ በጣም ብዙ ማስተካከል ያለብኝ ጉዳይ አለ።
አትሄድም። ከዚህም በኋላ ከፈለክ አይደለም እግዚአብሔርን ከዚህም በኋላ እንደፈለክ
አይደለም መብታችሁ ነው እናንተ። እኔ ነኝ በማያገባኝ
እውነቱን ማስረዳት ስለምፈልግ ነው። ምንም አይነት ነገር ኖሮ አይደለም እኔ የሄድኩትኝ፣ ጠርቶኝ ነው አጋጣሚ የሄድኩት። ምንም ነገር ማውቀው ነገር የለም።
እሺ ጠርቶሽ ሄደ።
እሺ
ጠርቶሽ ሄዶ አይንሽን ጨፍኝ ብሎሽ ተንበርክኮ ምን ማለት ነው?
እግዚአብሔርን ግን እመነኝ እውነት እና ተረዳኝ። በቃ በተቻለ አቅም እዩ። ከዛም በኋላ እንደፈለክ መሆን ትችላለህ። በቃ እንደፈለክ በቃ እውነቱን አውቀህ ለማገናኘት አይደለም። በቃ አንተም እውነቱን አውቀህ እሱም እንትን ብሎ እኔም ከእሱ ጋር ከዛም በኋላ አውርቼ አላውቅም። እዩ ምን ሆነሃል?
ሰላም
ቡቼ እንዴት ነህ? ሰላም አትለኝም እንዴ?
መተሽኝ ሄደሽ እንዴ ነው ሰላም ነሽ?
ወይ ጣጣዬ እዩ ቡቼ ይኸውልህ የዛን ቀን ምንም አሁን በቃ አናውራ። እኔ እናንተ ምንም አውቀው ነገር አልነበረም አይደለ? እኔ አሁን ቀለበት እንደምታደርግልኝ ምናምን አውቃለሁ። ስለዚህ እንዴ አውቃለሁ እንዴ እኔ
እንደው ልትከራከሩ ነው የመጣ የቀጠራችሁ?
No እኔ እዩ እንዲቀየመኝ አልፈልግም። አንተም እንደዛው እውነቱን አውቆ ሁለታችሁም እንደፈለጋችሁ
አሁን አንቺ እያወራሽ ያለሽው እኔ ማለት ትላንት ያደረግሽኝን ነገር ረስተሽው ነው ወይስ ሌላ አጀንዳ ይዛችሁብኝ መታችሁ ነው እናንተ?
ወይ ጉድ ቡቼ፣ ለምን ደግሞ አትረዳኝ? በቃ እውነቱን እንዲያውቅ እፈልጋለሁ።
የራሳችሁን ስሜት ብቻ ነው እንደምትረዱት እናንተ?
የኛ ስሜት ብቻ አይደለም ወይም የኔ ስሜት
በመጀመሪያ ደረጃ ይኸውልህ አንተ ራሳችሁ ምናምን ምናምን እንድትል አይደለም። እኔ ተጠርቼ ነው የመጣው። ጠርቶኝ
አንተ እንዳታወራኝ ይቤል እንዳታወራኝ በቃ እሷም ሴት ልጅ ስለሆነች ነው አክብራኝ የመጣሁት እና እኔ በቃ በጣም ለእሷ ያለኝ ቦታ ስላለ ነው የመጣሁት ትላንት ያደረገችኝ ነገር እኔ ነው የማውቀው።
እኮ። እኔ ልንገርህ፣ ትላንት ያረጋችሁኝ ነው ያረገችኝ።
ምን ተደረግክ አንተ? እኔ እኮ በጥፊ
አሁንም ልንገርህ አይደል፣ አንድ ነገር ልንገርህ። እሷ እንትን እያላት ነው የተጨነቀች ነው። ስለጨነቃትም ነው የመጣሁት። ተጠርቼ ነው የመጣሁት እንጂ አንተን ለመጥራት ፈልጌ አይደለም የመጣሁት። እና ምን እንደሆነ ታውቃለህ ቡቼ? ስማኝ አንዴ፣ ከአሁን በኋላ ማለት ነው የፈለጋችሁትን ብታደርጉ እኔ ምን አገባኝ?
ይኸውልህ ኢዩኤል አንድ ነገር ልንገርህ። ይኸውልህ አሁን ከኔ ጋር አንተ ምን ማየት የምታወራው መገናኘት አለን እናንተ በቃ ስለሌለን ከኔ ጋር
የለንም እኮ
ኧረ በእናታችሁ አታስጨንቁኝ፣ ጌታን አታስጨንቁኝ። እናንተ ልጆች ጌታን እኔን ታጡኛላችሁ። ስነ ስርዓት ያዙ።
ትላንት አንቺ እንደዚህ ያደረግሽኝ ጭራሽ ተንበርክኬ propose ባቀረብኩልሽ እንደዚህ አይነት መልስ ሰጠሽኝ። እኔ እንትን ፍቅሬ ስለገለጽኩ ነው እንደዛ ጋር እንደማንም እኮ እኔ የሆነ ቦታ ሄጄ አበባ ሰጥቼሽ ምናምን እኮ እንትን ማለት ትችላለህ።
በምንም አይነት ነገር ማስረዳት ቡቼ ስማኝ፣ በምን በፈለከው ነገር ማለት ነው። ኧረ ተረዱኝ በእግዚአብሔር። ቡቼ አንተ በፈለከው ነገር እኮ መግለጽ ትችላለህ። ግን የዛን ሰዓት እኔ የማውቀው ነገር የለም አይደለ? ያንን ነገር ደግሞ ለዩ ማስረዳት እፈልጋለሁ። እኔ የማውቀው ነገር የለም።
እሱ ምንድን ነው የሚልሽ?
እሱ በቃ እኔ ሁሉም ነገር እንደማውቅ ምናምን ነገር ነው የሚለኝ እዚህ ጋር።
እና ምን ችግር አለው? ይወቃ ታዲያ።
ወይኔ ሳምራ
ይወቃ። ምንድን ነው ብርቅ ነው?
ምን ልነግሪኝ ነው የጠራሽ?
ብርቅ ነው። አንተ ምን ነው ወርቅ ነው ያሰርኩላት?
ምንድን ነው ለምን ነው እኔ ህይወቴን የምትበጠብጪው?
እዩ እኔ እኮ እንደዛ አስቤ አይደለም።
ገና ወርቅ ነው ማስርላት እንዳይገርምሽ። አንቺ ላይም ለአንቺም ወርቅ ነው እንዲህ ማስርልሽ።
ኧረ እባካችሁ በእናታችሁ ሌላ ነገር እንድታወሩ አይደለም።
ወርቅ ነው ማስርልሽ ቀለበትሽ እጅሽ ላይ። ሌላ ምንም ቤተሰቦች የፈለጋችሁትን በሉ። እንደውም እልህ ውስጥ እየከተትከኝ ነው።
ለምን አትረጋጉም?
እኔ እልህ ውስጥ እንድትገባ
እልህ ውስጥ እየከተትከኝ ምን አገባ? ፍቅሬ መግለጽ አልችልም እንዴ?
መሄድ አልችልም።
ፍቅሬ
አንዴ ላንግባባ ባናወራ
አንዴ ዝም በል እስኪ። የጠራኋችሁ እኮ እኔ እየሄድን ለማስረዳት ነው እንጂ እዚህ ጋር ሌላ ነገር እንድታወሩ አይደለም። አይደለ?
በቃ ፍቅሩን ገለጸልሽ አይደል? ስለዚህ እኔ ምን አገባኝ?
እንደዛ አይደለም። እግዚአብሔርን ተረዳኝ።
በተሰቀለው
ምን ሆነሃል? ቢያንስ አንተ አትረዳኝም እንዴ ያለውን ነገር?
አሁንም ቢሆን ይኸውልህ አይንህን ከእሷ ላይ አንሳ። ከዚች ሴት ልጅ ላይ አይንህን አንሳ።
ቡቼ እየተቆጣ እንዳትናገር በመጀመሪያ ደረጃ
ነግሬሃለሁ፣ ነግሬሃለሁ። አይንህን አንሳ። እቺ ንጹህ ሴት ምንም አላረገችም። አታሳቃት፣ አታሳቃት።
እኔ ምን ላድርግ በእግዚአብሔር
ኢዩኤል እንደ እባብ እየገባ ራስን እንትን እያልክ ነው።
እኔ ምን ላድርግ?
አታሳቃት እቺ ልጅ።
ቡቼ ጓደኛዬ ስለሆነ ነው ዝም እያልኩ ያለሁት።
ግልጽ ስላወራሁ ነው።
By the way ስለምንተዋወቅ ነው ዝም እያልኩ ያለሁት እንጂ እያስፈራራኝ አይደለም። እሺ
አይላቀም ሲጀምር።
ለምንድን ነው የማትረጋጉት ግን? የጠራኋችሁ እኔ እንደዚህ እንድትሆኑ ነው? ምን ሆናችኋል እናንተ?
ሳምሪ ቡቼ አንድ ነገር ስሙኛ፣ ሰማኛለህ?
ምንድን ነው የምሰማው?
አንዴ ስማኝ በቃ።
ምንድን ነው? እሺ
እንድትጮህብኝ አልፈልግም። እኔ
ብጮህብህ
ለምንድን ነው የማትረጋጉት ግን? ቡቼ ለምንድን ነው አንተ ራሱ ህይወት የምበጠብጡት ምንድን ነው? ለምን አትረጋጉም? በቃ
አንተ እኔ ትጮህብኛለህ እንዴ? እንደዛ እያደረጋችሁኝ ቁማር ጫወታችሁብኝ።
እንዴት ሳምራዊ ታረ ተረዱኝ በእግዚአብሔር።
ምንድን ነው? አይደለም
ቡቼ ምን የጠራሁህ እኮ እንደዚህ እንድትሆን አይደለም።
ተረድቼሽ ነው የመጣሁት እኮ። ታሰድቢኝ ነው እንዴ?
Diamond አደርግላታለሁ ገና። ብርህን ጠብቅ። ከዚች ልጅ ላይ አይንን አንሳ። እሾክ እየመሰልክ እያጠመድከን ነው።
ትሰማኛለህ ቡቼ?
ገና diamond ነው Diamond ነው
ትሰማኛለህ? እኔ የአብርሃም ጉዳይ ያስጨነቀኝ ስለሆነ ነው እንጂ ዛሬ ማለት ነው በዚህ ጉዳይ እኔ እናንተ ዛሬ ተጣልተን ነበር። ታስፈራራኛለህ እንዴ?
Diamond ነው ማስራት፣ diamond ነው ማስራት። አይንህን ነው ማጠፋው። እሺ
ግቢ በማለት ኧረ ታስፈራራኛለህ።
አይንህን ነው ማጠፋው። አይንህን ነው ማጠፋው።
ህይወት የምበጠብጡት ግን ምንድን ነው? እኔ እኮ ሁለታችሁንም ማጣት ስለማልፈልግ ነው።
ሳምሪ ተይው፣ ሲጨማለቅ ነው እዩኤል፣ ሲጨማለቅ ነው። ተይው፣ እኔ real ስሜቴን የነገርኩሽ እዛ ጋር ትላንት ስትመቺኝ ራሱ ዝም ብዬ እንትን ያልኩት
በፈለከው ነገር ስሜትክን መግለጽ ትችላለህ። እሱም እንደዛ። ስለዚህ አሁን የጠራኋችሁ ስማኝ፣ እኔ እዚህ ጋር የጠራኋችሁ እዩ ያለውን ነገር እንዲረዳ ነው እንጂ እዚህ ጋር ሌላ ነገር እንዲፈጠር
ስለሱ አይደለም። እኔ አንቺ ስለጠራችኝ ብቻ ነው እዚህ ጋር የመጣሁት። አንቺ ስትጠሪኝ እኔ ጥምቀተ ባህር ነበርኩኝ፣ በቃ ለዝግጅት ማለት ነው።
ስማ፣ እኔ ራሱ ፀጉር ቤት ነበርኩኝ፣ ግን እየል ከዚህ ስሜት ውስጥ እንዲወጣ ነው የመጣሁት። ሳልሰራው ራሱ ፀጉሬ በቃ አንተንም እሱንም ማውጣት ስለማልፈልግ ነው።
ከፈለገ ምን ስላደረግሽ ነው አንቺ ሳምሪ እንደዚህ?
ምን እየሆንክ ነው አንተ?
እየተጨማለቀ ነው በጣም የምር። የምታስታግሺው ከሆነ አስታግሺው። ማይሆን ነገር ነው ሲጀመር ያደረገ እኮ
በቃ ህይወቴን አበጥብጡት። እኔ ተውኝ፣ በቃ ሁለታችሁም ራቁኝ። በቃ እኔ ሁለታችሁም ማጣት ስለማልፈልግ ነው እንደዚህ ሆንኩት አይደለ? ምን ማለት ነው?
በቃ አልተውሽም እኔ
እንዴ ህይወቴን ለምንድን ነው የምትበጠብጡት? እኔ እኮ እዩን ያለውን ነገር ለማስረዳት ነው አይደል የመጣሁት።
እኔ ህይወትሽን አልበጠበጥኩም። ስለሱ ደግሞ አያገባኝም። ስለራሴ ግን ያንቺን ህይወት አንከባክቤ ማኖር ነው ፈልገው ማኖር ነው ፈልገው። የዛ ጨምላቃ ልጅ ግን ስም አታንሺብኝ።
እዚህ ጋር እኮ የጠራሁት እዩም ተቀይሞ ሌላ ነገር ተሰምቶት እንዲሄድ ሳይሆን ያለውን ነገር ተረድቶ እንዴት ነበር የመጣሁት አይደለ?
የዛ ጨምላቃ ሰውን ስም አታንሺብኝ በእናትሽ ሳምሪ። እኔ በጣም ስለማከብርሽ ነው የመጣሁት።
አቡ በቃ እኔ ካሁን በኋላ ተሰማኛለህ ቡቼ፣ ካሁን በኋላ በቃ ተውኝ፣ በቃ ተውኝ። ሁለታችሁም አጠገቤ እንዳትደርሱ።
ለምንድን ነው የምተውኝ ሳምሪ?
በቃ ተውኝ፣ ወደዛ ሂድ አቡ። ልቀቀኝ።